ሰላም፣ እንዴት ናችሁ? ያላችሁበት ሁሉ ነገር ሰላም ናችሁ? ናችሁ እንዴት እመኝላችኋለሁ። ሁሉ ነገር okay ነው። በያላችሁበት okay ይሁንላችሁ። እንግዲህ ሰሞኑን መንግስቱ አፈናህን ተው፣ አፈናህን ተው፣ የታፈኑ ሰዎች ይለቀቁ እየተባለ በየማህበራዊ ሚዲያ ከፍተኛ እንትን አጀብ እየተደረገና ከፍተኛ ወከባ እየተፈጠረ ነው። እውነቱ ለመናገር በአማራነታቸው እየታሰሩ ነው። እነ መስከረም አበራ፣ እነ ሰለሞን ሹምዬ በአማራነታቸው እየታሰሩ ነው። ተፈራ ማሞ ብለዋል። እኔ ደግሞ አንድ ነገር ልንገር፣ ከእንግዲህ በኋላ እንደዚህ አይነት የብሔር ሽፋን፣ የብሔር እንትን ቁርበት ለብሰው ከእንግዲህ በኋላ ማንም የሚፈታም የለም፣ የሚታሰርም የለም። በቃ አማራ ስለሆንን አማራ ዋ እነ ጃዋር መሐመድ አልታሰሩም እንዴ? ከዚህ በፊት እነ አቶ በቀለ አልታሰሩም እንዴ? እነ ዳዊት ኢብሳ አልታሰሩም እንዴ? ሌሎች ኦሮሞ ፖለቲከኞች ከዚህ በፊት አልታሰሩም እንዴ? ለምን እነሱ ከዚህ በፊት ይለቀቁ አላላችሁም ታዲያ? እንደዚህ ከሆነ፣ ስለ ዲሞክራሲ ከሆነ፣ ስለ ኢትዮጵያ ከሆነ የምታወሩት፣ ሌላም ሰው ሲታሰር፣ ከአፋርም ሲታሰር ይፈታ ብላችሁ አስፈቱ። እንደዛ ከሆነ ስለዚህ ማንም ሰው እዚህ አገር ላይ በህግ አይጠየቁም ማለት ነው። በቃ እንትና የሆነ ሰው ሲታሰር ትግሬ ስለሆነ ነው በጁንታ ስም ታስረው እዋይ እዋይ እምባርቶ ካዳ ላይ የለም። እንደዚህ አይነት ነገር አብቅቷል። እመነኝ፣ ግድ የለም፣ ግድ የለም። ከዚህ በፊት ለአገራዊ መግባባትና ለሰላምና ለአንድነት ተብሎ የተፈቱ ሰዎች እንኳን ከእንግዲህ በኋላ አይፈቱም። ከእንግዲህ በኋላ ለአገራዊ መግባባት በሚል ሂሳብ እንኳን አይፈቱም። ልንገር፣ ከእንግዲህ በኋላ እየተጓተትን የምንከርምበት አላየሁም እንዴ? ራሽያ ውስጥ ትልልቅ ጄኔራሎች ተጠፍንገው ሲገቡ ህግ ነው የሚገዛው። አሜሪካ ውስጥም ባለስልጣኖች ሲታሰሩ በማህበራዊ ሚዲያ ተጫጭቶ ማንም አያስፈታም። ህግ ቀልድ የለም ሌላ አገር ላይ። በእርግጠኛ አሁንም የባርነት መንፈስ ያለቀቀን እንደገና የድንጋይ ዘመን ላይ ያለን ሰዎች ስለሆነ ነው እንጂ ወይ ህግ ይግዛል ወይ ጉልበት ይግዛል። ህግ ከሆነ የሚገዛው እንትና ልቀቀው፣ ልቀቀው፣ ልቀቀው። ምንድነው? በጫጫታ የምትቆም ሀገር የለችም። በጫጫታ የምትፈርስ ሀገር የለችም። በቃ አለቀ። እንደዛ ከሆነማ በቃ ሀዲያ ላይም ሶማሌ ላይም አፋር ላይም እዛ ላይ ማንም ባለስልጣን መታሰር አይችልም። እንደዛ ከሆነ በቃ እንደናንተ ኢሳ ከሆነ መከላከያ ውስጥ የነበረ ማንኛውም ጀነራል፣ አሁን ተፈራ ማሞ በአማራነት ነው ይታሰራል። ስለዚህ ማንኛውም መከላከያ ውስጥ ያለ ጀነራል ሙስናም ቢበላ፣ አገሩን ቢያጠፋ፣ አገሩን ቢያወድም መፈታት አለበት። ለምን? አገሩን ያገለገለ ሰው ነው፣ እንደፈለገ አገሩ ይጎልብጠው። በእናንተ ጭንቅላት እንደዛ ነው የምታስቡት። ለምን? ድንጋይ ዘመን ላይ ነው ያለው ህዝባችን። ህዝባችንን ተናግሮ ማን ይመልሳል? ልቀቀው። አንተ ሰለሞን ሹምዬ ሰው ሆኖ ሞቶ እንደው በእናታችሁ አናረጋ ኧረ በእናታችሁ ክፉ ደግ አታናግሩኝ። አንተ ሰለሞን ሹምዬ ከጠዋት እስከ ማታ ሙልጭ አድርገው ሙልጭ አድርገው በነገራችን ላይ እየተሳደበ፣ ህዝብ እየተሳደበ። በነገራችን ላይ አንድ ነገር ልንገርህ። ሰዎች ኦሮሞን መስደብ የሚፈልጉ ሰዎች ኦሮሞን ቀጥታ አይሰድቡትም። ለምን? አይኖርህማ፣ ይጎልሃል። አማራን መስደብ የሚፈልጉ ሰዎች አማራን ቀጥታ አይሰድቡም። ለምን? አይኖርም፣ ይጎዳደላል። ደቡብ መስደብ የሚፈልጉ ሰዎች ስም ጠርተው ሲዳማ ብላ ሀዲያ ህዝብ ብላ አይሰድቡም። ለምን? አይኖርማ፣ ይጎዳደላላ። ስለዚህ ዘረኞቹ ምንድን ነው የሚያደርጉት? አማራ ህዝብን መስደብ ሲፈልጉት ብአዴን አመራሮች፣ ነፍሰ በላዎች እንደዚህ አደረጉ ብለው አማራ አመራር ነው። ለምን? ህዝቡ እራሱ ምን አገባኝ ነው የሚለው። ኦሮሞን ህዝብ መስደብና ማዋረድ የሚፈልግ አሁን እኮ ኦህዴድ ተረኛ ኦህዴድ ተረኛ ኦህዴድ እንደዚህ አድርገው እንደዚህ አድርገው ተረኛ ኦህዴድ ብለው የሚሰድቡት እኮ ተረኛ ኦሮሞ ለማለት ፈልገው ነው። ፍርሃት ይዟቸው ነው። እነ መስከረም አበራ ኦህዴድን ሙልጭ አድርገው የሚሰድቡት ኦሮሞ ብሎ ለመናገር ተንቀጥቅጠው ነው እንጂ ኦህዴዶች እኮ ኦሮሞ ናቸው። ከእንትን አልመጡም፣ ከዚህ ከግብፅ አልመጡም፣ ከአልጄሪያ አልመጡም፣ ከምንድን ነው የሚባለው ከማሊ አልመጡም። ወያኔ እኮ ብአዴን አመራሮች የአማራ ብልጽግና አመራሮችን እጎላለሁ፣ አርዳለሁ፣ ጨፈጭፋለሁ የሚለው እኮ አማራ አመራሮች እኮ ከሱዳን ስለመጡ ወይ ከማዳጋስካር ስለመጡ ወይ ከሴኔጋል ስለመጡ አይደለም። አማራን ህዝብ ጨፈጭፋለሁ ለማለት አስቸጋሪ ነው፣ አይለቁማ። ስለዚህ ምን ታደርጋለህ? የአማራን ባለስልጣን ትሰድባለህ። ምክንያቱም ህዝቡ ምን አገባኝ ነው የሚለው። የእኛ ልጆች ናቸው፣ እኛን እንዴት ትናገር? ማንም አይልም፣ ማንም አይልም። ለዚህ ነው አሁን ክልል ለምሳሌ ኦህዴድ ባለስልጣናት ሲሰደቡ ማንም ጥብቅና ስለማይቆምለት ነው። ኦህዴድ ራስን ልዩ ኃይል እያደራጀ፣ የራስን ጸጥታ ኃይል እያደራጀ እያጠነከረ የሚገኘው ለዚህ ነው። ብአዴን የአማራ ልዩ ኃይልም ራስን በከፍተኛ ሁኔታ እያደራጀ እያጠናከረ ያለው ህዝቡ ጥብቅና ስለማይቆምለት ነው። ኢትዮጵያ ውስጥ ህዝብ ጠበቃ የቆመው ለጁንታ ብቻ ነው። አዎ፣ አነሰም በዛም ሁሉም ሊሆንም ላይሆን ይችላል። አነሰም በዛም በሚሊዮን የሚቆጠሩ ሰዎች ለወያኔ ጥብቅና መቆም ብቻ አይደለም ህይወታቸውን አሳልፈው ሰጥተዋል። አማራና ኦሮሞ ላይ ያሉ ባለስልጣኖች ግን ህይወታቸው ህዝቡም አላየውም አልሰማውም ብሎ ጆሮን ይጋርዳል። መሪዎቹም ከሌላም ቦታ ጠላት ያገኛል። ስለዚህ ሁለቱ እንዲህ ተነክሰን ያሉት እንዴት ነው ልቆቅ የምትለው?
ልቀቀው እከሌ ልቀቀው ስላልክ ትፈታለህ እንዴ? አትፈታም። አሁን እኮ ሲዳማ ውስጥ ከ100 ምናምን በላይ ባለስልጣኖች እኮ ታስረዋል። ኦሮሚያ ውስጥም እኮ ከ140 በላይ ባለስልጣኖች በሙስና በምን በምን አግኝቻቸዋለሁ ብሎ አስሯቸዋል። ከሸኔ ጋር ግንኙነት አላቸው ብሎ አስሯቸዋል። አማራ ክልል ውስጥ ይህን ማድረግ አይቻልም? ልቀቀው እከሌ ልቀቀው። ህግ ይግዛቸው። 21ኛው ክፍለ ዘመን ዓለም ሰልጥናል። አለቀ። ህግ ብቻ ነው የሚገዛው። እኮሌ ምናምን እኮሌ የለ፣ እንደዚህ አይነት ነገር አብቅቷል። ለዛ ዘመን ሁሉ ተሞክሯል። በዚህ 4 ዓመት ውስጥ ሁሉ ሃይማኖት አባቶች መንግስት ህግ ያስከብር፣ ህግ ያስከብር፣ ህግ ያስከብር ነው የምትሉት። ህግ እንዴት ነው የሚከበረው? ወንጀለኛን በማሰር አይደለም እንዴ? ወንጀለኛ ሲታሰር ወንጀለኛ ልቀቁ ትላላቸው። ስለዚህ ማንም ሌባ ሰፈር ውስጥ ለምን ይታሰራል? አዲስ አበባ ውስጥ፣ ባህር ዳር ውስጥ ወንጀለኛ ለምን ይታሰራል? ዘመዶቹ መሳሪያ ይዘው መጥተው እስር ቤት ልቀቅ ለምን አይልም? ኦሮሚያ ውስጥ ለምንድን ነው ታዲያ ወንጀለኛ የሚያዘው? ይልቀቁታ። እንደዛ ከሆነ አፋር ውስጥም ያለው ወንጀለኛ ይለቀቃ። እንደዛ ከሆነ ሶማሌ ውስጥ ያለው ወንጀል ልቀቀው፣ እከሌ ልቀቀው ተደርጎ አይታወቅም እኮ። ምን አይነት ህዝብ ውስጥ መሀል ነው የምንኖረው? አቡነ አረጋዊ ተደርጎ አይታወቅም። በዓለም የትም ቦታ ተደርጎ የማይታወቅ ነገር ኢትዮጵያ ሲደረግ ለዚህ ህዝብ ምን ነክተትን አይምሮ ሽጦ በላ እንዴ የሚባል ነገር አለ እንዴ? እንደዚህ ልክ ነው። ሰዎች ያለ አግባብ መታሰር የለባቸውም። ያለ አግባብ እንዳይታሰሩ ጥብቅና መቆም ይቻላል። ጠበቃ ማቆም ይቻላል። ሀሳብ አስተያየት መስጠት ይቻላል። መረጃዎችን ለህዝብ መስጠት ይቻላል። ልቀቀው ከሌለ በአማራነቱ ነው ያሰርከው፣ በኦሮሞነቱ ነው ያሰርከው፣ በትግሬነት ያሰርከው። የለ እንደዚህ አይነት ነገር እንዴ። ካለች ታረቂ ብላት ልመና መሰላት አለ። እንደዚህ አይነት ነገር የለም። እሺ አደራችን ደግሞ በእናታችን ስርዓታችን የያዘ እውነት ስርዓታችን የያዘ ኢትዮጵያ ውስጥ ለዛም ኢትዮጵያ ውስጥ ያለ ችግር እኛ መንግስትን ያበላሸ በእርግጥ ለዚህ ለአብይ አህመድን ያበላሸ ነገር እያለ ዴሞክራሲ ጣዕሙ ምን ትርጉሙ ምን እንደሆነ ለማያቅ ለከት ለማያቅ ህዝብ ነግርሃለሁ። ለከት ለማያቅ ህዝብ ከጠዋት እስከ ማታ ሲሰዳደብ ቢውል እያየን እኮ ነው። ማህበራዊ ሚዲያ ኦሮሞን ሙልጭ ተደርጎ ይሰደባል። አማራ ሙልጭ ተደርጎ ይሰደባል። ትግሬ ሙልጭ ተደርጎ ይሰደባል። ለከት አለ እንደ እኛ አገር? እስቲ በየፖሊስ ጣቢያ ያለን ወንጀል ተመልከት። ስንት ሺህ ሴቶች እንደሚደፈሩ ኢትዮጵያ ውስጥ፣ ስንት ሺህ ሰዎች በቀን በጩቤ ተወግተው እንደሚውሉ፣ ስንት ሺህ ሰዎች ተደብድበው ተዘርፈው እንደሚውሉ መሀል ከተማ ላይ ከድሮ እስከ ዘንድሮ፣ ዘንድሮ ብቻ አይደለም፣ ከድሮ እስከ ዘንድሮ ድረስ ስርዓት የሌለ ህዝብ ነው ያለን። ህግ የማይገዛ ህዝብ ነው ያለን። ህግ ሲነሳ ልቀቃ ትላለህ። የብሔር ኮታ ይዘህ፣ የሃይማኖት ኮታ ይዘህ፣ እንትና ኦርቶዶክስ ስለሆነ ሊታሰር፣ እንትና ሙስሊም ስለሆነ ሊታሰር፣ እንትና የለም እንደዛ አይነት ዘመን። በቃ ወይ አገሩ ይኖራል ወይ አገሩ ይጠፋል። አገር ደግሞ ሲጠፋም እንደ ቀልድ ነው፣ ሲመጣም በመከራ ነው የሚመጣ። ዩክሬን እኮ እንደ ቀልድ ጠፋች እኮ። ሶሪያ እኮ እንደ ቀልድ ጠፋች እኮ። ሊቢያ እኮ እንደ ቀልድ ነው የጠፋች። ኢትዮጵያም እንደ ቀልድ ትጠፋለች ከፈለክ። በእርግጥ ኢትዮጵያ ውስጥ ምን ለተወለዱ ልጆች ማንም ዶንታ አይሰጥም፣ ከቆሻሻ ነው የሚቆጠሩት እንጂ ህዝብ የሚወለዱ ልጆቻችን ይኑሩ ቢባል ኖሮ ኢትዮጵያ ውስጥ እናት አባት ኧረ ሰላም ይሻለናል ብሎ፣ ሰላም ይሻለናል ብሎ እግር ላይ ወድቆ ሃይማኖት አባቶች ሰላም ፍቅርን በሰበኩ ነበር። ሽማግሌዎች ፍቅርን በሰበኩ ነበር። ፖለቲከኞች ፍቅርን በሰበኩ ነበር። የተወለዱት ቢፈልጉ ይጥፉ፣ ቢፈልጉ ይሙቱ፣ ምን አገባን ተብሎ ነው በየሰፈሩ የሰፈር ጸብ የምትደለተት፣ ገጀራ የምታነሱት፣ መሳሪያ የምትወለውሉት። ትውልድ ቢጠፋ ይጥፋ ምን አገባን ብለ ነው እንጂ ኢትዮጵያ ያለባት መከራ አንሶ አይደለም። አላነሰም። ያለው መከራ አላነሰም። ከበቂ በላይ ነው። ከበቂ በላይ ነው ህዝብ እየተሰቃየ ያለ። ህግ መከበር አለበት። ፖሊስ መከበር አለበት። ፌዴራል ፖሊስ መከበር አለበት። መከላከያው መከበር አለበት። ስልጣን ላሉ አመራሮች መከበር አለባቸው። ስልጣን የሰጠው ህዝብ ነው። አለቀ። ህዝብ አልመረጠውም ካላችሁ ለብአዴን ምርጫው በተደረገ በሳምንት መቃወም ነበረባችሁ። በ10 ቀን መቃወም ነበረባችሁ። ተኝታችሁ ነፍዛችሁ ከሆነ እንኳን ወይ ጫት ቅማችሁ ወይ አረቂ ጠጥታችሁ ሰክራችሁ ከሆነም ቢያንስ በወሩ ነቅታችሁ ተቃውሞ ማድረግ ነበረባችሁ። ሰላማዊ ሰልፍ ማድረግ ነበረባችሁ። ድምፃ ተጭበርበረ። በ6 ወር ከእንቅልፋችሁ ሳትነቁ በአመት መንግስቱ ሌባ ትላለህ ወይ? አንተ በባነንክ ቁጥር የሚገለበጥ መንግስት እኮ የለም ወንድሜ። አንተ እኮ ስካር በነቃ ጊዜ፣ አንተ እኮ ምርቃና በነቃ ጊዜ የሚገለበጥ መንግስት የለም። የኔ ጌታ እንትናን ልቀቀው፣ እንትናን ያዘው፣ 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 ያዘው። ጨወራ ድግስ አታርግት እንጂ የጨወራ ድግስ እንትናን ልቀቀው፣ እንደዛ አይለቀቅ።
ታመጣለህ? አይለቀቅም። አንተ መሳሪያ ይዘህ ስትነሳ የክልሉ መንግስትን መሳሪያ ይዟል። አንተ መሳሪያ ይዘህ ስትነሳ ፌዴራል መንግስቱን መሳሪያ ይዛል። በመሳሪያ እኮ ነው የምታስፈራሩት። በእርግጥ የድንጋይ ዘመን ስለሆነ አሜሪካ ውስጥ ቢሆን ምርጫ ጠብቀው በምርጫ ይቀጣሃል። አውሮፓ ውስጥ ቢሆን ምርጫ ጠብቀው በምርጫ ይቀጣሃል። ኤዥያ ውስጥ ቢሆን፣ ጃፓን ውስጥ ቢሆን፣ ደቡብ ኮሪያ ውስጥ ቢሆን ምርጫ ቀን ጠብቀው በምርጫ ካርድ ልክ ያስገባል። ኢትዮጵያ ውስጥ ገጀራ ይስልልሃል። አሁን ነው የምፈነቅለው ለዚህ መንግስት 1000 ሰው እንትን ብዬ አሰልጥኜ 100,000 ሰው አሰልጥኜ ይላል። ጡጦ የሚጠባ ህፃን የለም። እሺ ተረጋጋ። ማንም ማንንም እያስፈራራ አይኖርም። እሺ ከመንደር ተነስቶ ከሰፈር ተነስቶ አገር ጎለብጣለን ያልኩት የለም። እንደዛ አይፈታም። ማንም ሰው ህግ ብቻ ነው የሚፈታው። እኔ ከታሰርኩ ለእኔ ማንም ጥብቅና እንዲቆምልኝ አልፈልግም። ህግ ይፍታኝ። አገሩ ላይ ህግ ሳይኖር በፍትሃዊነት በፍርደ ገምድልነት መንግስት እኔን ካሰረኝ እኔ አይደለም መፈታት ያለብኝ። መጀመር አገሪቱ ላይ ያለው ፍርደ ገምድልነት መስተካከል አለበት። ስለ ግለሰብ አይደለም መጫ ያለበት፣ ስለ መዋቅር ነው። መዋቅር ደግሞ ኢትዮጵያ ውስጥ ዝም ብሎ እንዲህ በቀላል አይስተካከልም። ለምን? ህዝባችን ጭንቅላቱ የዞረ ህዝብ ነው። ግልጽ አድርገህ unsubscribe አድርገኝ ከፈለክ አሁን ነው። አትቀበለኝ ከፈለክ፣ ተዞቅዞቅ በለኝ ከፈለክ፣ አልፈልግም። እንደ subscribe አታድርግ ከፈለጋችሁ፣ subscribe አድርጋችሁ አንሱ ከፈለጋችሁ፣ ሀቅን እነግርሃለሁ። አገሩ ይለወጣል። አገሩንማ ቴዎድሮስም አልቀየረው። መከራውን አይቶ ብቻ ነው የሞተው። አገሩ ይቀየራል። ምኒልክም አገር አልቀየረ። ያ ሁሉ ተሰቃይቶ አገሩን እኔ ይቀይራል እንዴ? ምን ሞኝ ነው? ምን ሞኝ ነው? እኔ ነፈስ ነኝ እንዴ? ደነዝ ነኝ እንዴ? ኢትዮጵያን ማንም ቀይራት አያውቅም፣ አይቀይራትም። እስቲ ከሌ ቀይራታል በለኝ። ስለዚህ እኔ አንተ ልለማመጥ እንደዚህ እንደዚህ ሀቅ እነግርሃለሁ። አንተ ገደል ግባ ከፈለክ። እውነቱን ነው እነግርህ ያለሁት። ማንን እንደምትከተል እናውቃለን። ስለዚህ መንግስቱ በተቻለ አቅም አፈና መቆም አለበት። እውነት ነው። የታሰሩ ሰዎች ግልጽ ባለ ሁኔታ መገለጽ አለበት፣ መነገር አለበት። እውነት ነው። ግልጸኝነት፣ ተጠያቂነት ሊኖር ይገባል። ልክ ነው። ነገር ግን የታሰረን ሰው ፍታ ብለህ ልታስፈታ አትሞክር። እንደዛ ከሆነ ቃሊቲ ላይ ማዕት ሌባ አለ። እንደዛ ከሆነ ማዕት ሌባ በኦሮሚያም በአማራም በሲዳማም አለ። ይፈቱ እነሱም። በጫጫታ ከሆነ የሚፈቱት ማፊያ ለማስፈታት ሁሉም ሰው መሳሪያ ይዞ ይሄዳል በየእስር ቤት እንደዛ ከሆነ። ስለዚህ እባካችሁ ጡጦ የሚጠባ ህፃን የለም፣ የምታታልሉት የለም። ከእንግዲህ በኋላ እንዳልካችሁ ወይ ተያይዘን እንጠፋለን ወይ አብረን እንኖራለን። እሺ እንደዛ ነው። ለማንኛውም መወዳችሁ ማከብራችሁ ምርጥ ተመልካቾቼ ከእናንተ ጋር ብቻ ነው ንግግሬ። ይህን ሀሳብ ከወደዳችሁት like ታደርጉታላችሁ። እምቦርት መንከባለል ከስር መንከባለል ትችላላችሁ። መወዳችሁ ማከብራችሁ ተመልካቾቼ like ግጭት ሀሳብን ከወደዳችሁ፣ ካልተመቻችሁ ደግሞ ተዞቅዞቅ ማለት ትችላላችሁ። ያልተመቻችሁ unsubscribe አድርጋችሁ እንድትወጡ፣ የተመቻችሁ የደውል ምልክቷን ትጫናላችሁ። መልካም ጊዜ ይሆንላችሁ። Peace። ወዳችኋለሁ።